አሜሪካ እኮ የባርነት ጉልበትን ፈልጋ ነው የምታመጣ። አዝናለህ አይደለም፣ የዲሞክራሲ ሀገር ስለሆነች አይደለም። ባሪያ ነህ እወቀው። ለምሳሌ እዚህ ያላችሁ ሰዎች ትልቁ በሽታችሁ ልንገራችሁ። አሜሪካና ካናዳ፣ አውሮፓ የምትኖሩ ሰዎች ሰው የሚናገረውን ነገር ለመናገር አልመጣም። ሰዎች የማይነግሯችሁን ነገር ብንነግራቸው ይቀየማሉ ብሎ የሚፈሩበትን ነገር ነው የምነግራችሁ። ለመሆኑ ለመሰልጠን እንግሊዝኛ ያስፈልጋል ወይ? ክርስቲያኖች እናንተ ተበላሽታችሁ ያንንም ያንንም ያመጣችሁ ዶላር ኪሱ እየሸጎጣችሁ ቤተክርስቲያን እንዴት እንደገደላችኋት ሞልቷል አይደል? ቤተክርስቲያን ውስጥ ተንፈራጦ የተቀመጠ መናፍቅ አለ። ዶላር ነው አይተውኝማ። ለማኝ አይደላችሁ። ጣዖት አምልኮ በማይመስል ጣዖት አምልኮ ውስጥ ገብተዋል። ለጊዜው ሳይሆን ጣዖት አምልኮ አይመስልም። ከጣዖቶቻችሁ አንዶቹ ሰባኪዎች ናቸው። ዘማሪ ሰባኪ የምትሏቸው ሰዎች ናቸው። የዚህ ዘመን የቤተክርስቲያን አንዶቹ ጣዖቶች እነሱ ናቸው። አንተ ለምን አቃተ? ሆዳም ስለሆንክ። አንተ ለምን አቃተ? ሰነፍ ስለሆንክ። አንቺ ለምን አቃተሽ? ምቾትሽ እንዳይነካ ስለምትፈልጊ። ስለዚህ ምቾት ከተባለ ጣዖት ራሳችን እናርቅ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ እስራኤል ወአምላከ አበዊነ ቅዱሳን ዘተሳሃለነ ወገብረ መድኃኒተ ለሕዝበ ዚአሁ። ይቅር ያለን ለወገኖቹ ለምእመናን ሕይወትን መድኃኒትን ያደረገ የአባቶቻችን አምላክ ቸሩ እግዚአብሔር ከዚህ ሰዓት ከዚህ ዕለት ያደረሰን ቅዱስ ስሙ የተመሰገነ ይሁን። እንዴት ዋላችሁ? እንዴት ሰነበታችሁ? ቸሩ መድኃኔዓለም ፈጣሪያችን የባሕርይ አባቱ አብ የባሕርይ ሕይወቱ መንፈስ ቅዱስ ወላዲተ አምላክ እመቤታችን ድንግል ማርያም ቅዱስ መስቀሉ ቅድስት ቤተ ክርስቲያኑ ያከበራቸው ቅዱሳን ሁሉ ባከበራቸው መጠን ስማቸው የከበረ የተመሰገነ ይሁን። እንኳን አደረሳችሁ። ቸሩ መድኃኔዓለም ከንጹሐን ጸጋ በረከት ከሰንበት ረድኤት ሁላችንም ያሳትፈን። እንግዲህ ቀደም ሲል አባታችን ስለ እኔ አንዳንድ ነገር ብለዋል። ያው አንዱን ነገር ብቻ ተስማሙበት። ያው ሳስተምር እንዳትቀየሙ አስቀድሜ ልንገራችሁ። ሰው የሚናገረውን ነገር ለመናገር አልመጣም። ሰዎች የማይነግሯችሁን ነገር ብንነግራቸው ይቀየማሉ ብሎ የሚፈሩበትን ነገር ነው የምነግራችሁ። ስለዚህ ቢከፋችሁ የእናንተ ጉዳይ ነው የሚሆነው። ላስደስታችሁ አልመጣሁም። መጀመሪያ ለማስተማር አልመጣሁም፣ ለግል ጉዳይ ነው የመጣሁት። ከዛ ከመጣህ ዘንድማ አስተምር ሲሉኝ እንግዲህ መቼስ በእውነት እግዚአብሔር በሚያውቀው ጫን ብለውኝ ነው እንጂ አልፈለግኩም። ለምን ቢባል ቢያንስ እስኪ እዚህ በእንግድነት ሀገር ጠባይን አሳምሬ ልሂድ ብዬ አስቤ፣ እውነቴን ነው። በሄድኩበት ሁሉ ከሰው ጋር ጠበኛ ሆኜ ምኑን እዘልቀዋለሁ? ለሁሉም እግዚአብሔር ቸሩ መድኃኔዓለም ቢፈቅድ ርዕሱን ስትሰሙት ከኛ ጋር ምን ያያይዘዋል ብላችሁ ልትሉ ትችላላችሁ። ብርሃነ ዓለም ቅዱስ ጳውሎስ ለቆሮንቶስ ሰዎች ሲጽፍላቸው በአንደኛ ቆሮንቶስ መልእክቱ ምዕራፍ 10 ቁጥር 7 ላይ ኢታምልኩ ጣዖተ፣ ጣዖትን አታምልኩ ብሏል። ዛሬ ብንችል ጣዖቶቻችንን አውቀናቸው ከእነሱ ብንለይ ጥሩ ነው። ያን ለማድረግ ነው ዛሬ የምንነጋገረው። መጀመሪያ ኃይለ ቃሉን በጥሬ ዘር እናንብበው። ከዚያ በኋላ እግዚአብሔር እንደወደደ እንነሳለን። ይህ ነገር አማርኛው ነው መሰለኝ ነው። እሺ፣ እስቲ ገዙ ካለ እግዚአብሔር አምላክ በቸርነት ሁላችንም ይርዳን። ትልቁ ነገር ነው መሰላችሁ፣ በዓለም ደረጃ ሰዎች እንግሊዘኛ ማወቅ እንደሚያስከብራቸው አውቃለሁ። እንግሊዘኛ ማወቅ ትግርኛ ወይ ኦሮምኛ ወይ አማርኛ ከማወቅ የበለጠ ነገር ነው ብዬ አላምንም። አንድ ጥቅም አለው። የዓለም ብዙ እውቀት በተለይ ቅራቅንቦ እዛ ውስጥ ነው ያለ። አንድ ተሞክሮ ልንገር። ለምሳሌ ጃፓንን ታውቃላችሁ አይደለም? ጃፓን ውስጥ አንድ የኛ አገር ሰው ይሄዳል። በጣም የተማረ ሰው የሚባል በዚህ በዘመናዊው ትምህርት የተማረ የሚባል ሰው ጃፓን ውስጥ ይሄዳል። ጃፓን ውስጥ አማርኛ የሚናገር ሰው አይደለም እሱ የፈለገ እንግሊዘኛ የሚያውቅ ሰው ነው። የዓለም ቋንቋ ይባላል። ማን ያለው? ማን ያለው? ለምሳሌ በድሮ ዘመን ግሪክኛ የጽር ቋንቋና ሮማይስጥ ወይም ላቲን ቋንቋ የዓለም ቋንቋ ነው ይባል ነበረ። ዛሬስ የሉም። ጊዜ አነሳቸው፣ ጊዜ ጣላቸው። እንግሊዘኛ ጊዜ አንስቶታል። እና ሄዶ አንድ ዩኒቨርሲቲ ውስጥ ይገባና ከእናንተ ውስጥ እንግሊዘኛ የሚችል የለም ሲለው አንድ ሰው ተገኘና ጃፓን ሰለጠነች ይባላል፣ እንግሊዘኛ ሳታውቁ እንዴት ሰለጠናችሁ ብሎ ሲል ሳቁበት። ለመሆኑ ለመሰልጠን እንግሊዘኛ ያስፈልጋል ወይ? የትኛው ግን እንደሱ የሚለው? እኛ እንግሊዘኛ ሳናቅ በጃፓንኛ ብቻ እዚህ ደረጃ ደርሰናል። ቆይ የዓለምን እውቀት ከየት ታገኛላችሁ? በጃፓንኛ እናገኘዋለን። አዲስ እውቀት ከተሰራ ቶሎ ብለን ወደ ጃፓንኛ እንተረጉመዋለን። እኛ ጥገኛ መሆን አንፈልግም። ይሄ በጣም ወርቅ መልስ ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ክህነት የሌለ ሆኖ ግዕዝ የሚያውቅ ሰው ካለ 0 ነጥብ ምናምን percent ነው የሚሆነው። ለዛ ነው ግዕዙን የፈለግኩት። በአማርኛ መነጋገር እንችላለን። እስኪ አልፎ አልፎ እንነጋገር። እንዴት አረፈዳችሁ? መቼም እግዚአብሔር ይመስገን ለማለት የዚህ ሀገር ሰው ለማጨብጨብ እና ለዚህ መቼም አትሰንፉም። ደግሞ ስጨርስ እንዳታጨበጭቡ አደራችሁ። አንደኛ የሚያስጨበጭብ ትምህርትም አላስተምርም፣ ከፍቷችሁ ልትጨርሱ ስለምትችሉ። ብርሃነ ዓለም ቅዱስ ጳውሎስ ለቆሮንቶስ ሰዎች ሲጽፍላቸው ችግር ነበረ። እንደኛው ዘመን፣ እንደኛው ሀገር፣ እንደኛው ሁኔታ ችግር ነበረ። በተለይ የቆሮንቶስ ሰዎች ትልቁ ችግር እንዳንረብሻቸው በላይ በጣም ችግር አለ። እኛ ሀገር ስትመለከቱ ይሄ ሁሉ የለም። ከበሮ ቀንሱልን። እኛ ሀገር ደግሞ ቀንሰው ግድ የለም። ኧረ እኔም ጮኻይ ነኝ ደህና። በዚህም እኮ እሰማለሁ ከውጭ ላሉ እንዲሰማቸው ነው እንጂ። እኛ ሀገር ደግሞ ርብሽ ያደረገን ድምፅ ማቆ ከቅጥ በላይ ኧረ ቀንሰው አሁንም አለ እንዴ ሰው ከውስጥ ባስጠጋው በጣም ይጮኻል ብዬ ነው። ልባቸው ወደዚህ ነው። መልካም። የቆሮንቶስ ሰዎች ካጠፉት ጥፋት ከገቡበት ችግር ሶስቱን መጻሕፍት ይጠቅሳሉ። ሶስቱን። አንደኛ ጣዖት አምልኮ በማይመስል ጣዖት አምልኮ ውስጥ ገብተዋል። ለጊዜው ሳይሆን ጣዖት አምልኮ አይመስልም፣ ግን ጣዖት የሆነ ነገር ውስጥ ገብተዋል። አንደኛው ችግር እሱ ነበረ። ሁለተኛ ስርዓተ ቤተ ክርስቲያንን እንደ ልባቸው ይጥሱ ነበረ። ሶስተኛ እርስ በርሳቸው ተለያይተው ነበረ። መቼስ አነ ዘጳውሎስ ወአነ ዘአጵሎስ ወአነ ዘኬፋ ወአነ ዘክርስቶስ እየተባባሉ አራት ቡድን ወጥቷቸው ነበረ። አራት ቡድን። ራሱን የጳውሎስ ቡድን ነኝ የሚል አለ። ራሱን የኬፋ የቅዱስ ጴጥሮስ ነኝ የሚል አለ። የአጵሎስ ነኝ የሚል አለ። የጌታ ነኝ የሚል አለ። እነዚህ ሶስቱ መሰረታዊ ችግሮች ናቸው። በዚህ ችግር ምክንያት ቅዱስ ጢሞቴዎስን ሂድና ጠይቃቸው እስኪ እንዴት ሆነዋል ብሎ ላከ። እኔ ላከኝ ሰው የለም፣ ግን እዚህ ከመጣሁ አይቀር ሰሜን አሜሪካ ውስጥ የሚኖረው ሰው እንዴት ነው የሚኖረው? በመረጃ ከምሰማው ማየቱ የበለጠ ሊሆን ይችላል። አየሁኝ፣ ብዙ ነገር ያሳዝናል፣ ያስፈራል። በኋላ ጣዖታችሁ ተዘርዝሮ ሲታይ እነዛን ጣዖቶቻችሁ ውስጥ የሚያስፈሩኝ እነሱ ናቸው እንጂ ለስጋ ይገርማችኋል። ከ3 ዓመት በኋላ ለመጀመሪያ ጊዜ በመንገድ ላይ በነፃነት ተራመድኩኝ። እዚህ መጥቼ ለድፍን 3 ዓመት ተወልጄ ባደኩበት ከተማ ጎንደር መንቀሳቀስ አልችልም። ለምን ቢባል አስተማረክ ተብዬ ያው ችግር ውስጥ የምታውቁ ታውቃላችሁ። መቼም ስትናገሩ ሁሉንም ይጠላል። ትልቁ ነገር ቅዱስ ጢሞቴዎስን ሂድና እያቸው አለ። ተመልሶ መጥቶ አባቴ አረ ችግር አለ። ምንድን ነው? እንደዚህ እንደዚህ ያለ ችግር አለ ብሎ ነገረው። እንኪያስ ብሎ ደብዳቤ ጽፎ ይህን ዛሬ የምናውቀውን ጦማር ጽፎ ከሌሎች ደቀ መዛሙርት ጋር አድርጎ ውሰድና ስጣቸው አለው። ወስዶ ሰጣቸው። ዛሬ እኛ የምንማርበት አንዱ ስለሆነ ከሁለቱ ወደ ቆሮንቶስ ከተጻፉ መልእክቶች አንዱ ይሄ ነው። በምዕራፍ 10 ገና ቁጥር 1 ላይ ሲጀምር ወእፈቅድ ለክሙ ታእምሩ አኀዊነ፣ ወንድሞቻችን፣ መጽሐፍ ሲተረጎም ወንድሞቻችን ባለው እህቶቻችን ያሰኛል። ወንድሞቻችን እህቶቻችን፣ ይህንን ታውቁ ዘንድ እወዳለሁ፣ ይህንን ታስተውሉ ዘንድ እወዳለሁ። እስመ ለኵሎሙ አበዊነ ጸለሎሙ ደመና፣ አባቶቻችን ሁሉ ከግብፅ ባርነት ሲወጡ ደመና ጋረዳቸው፣ ሰባት ደመና ጋረዳቸው። በጥሬ ዘሩ በምስጢሩስ ደመና መንፈስ ቅዱስ ነውና ወደ አዲስ ኪዳን አመጥቶ መንፈስ ቅዱስ ርደተ መንፈስ ቅዱስ ተደረገልን አለ። ወኩሎሙ ሀለፉ ማእከለ ባሕር፣ ሁሉም በኤርትራ ባሕር መካከል አለፉ። እግዚአብሔር ይህንን ያደረገላቸው ውለታ ነው እየቆጠረ ያለ ቅዱስ ጳውሎስ። ደመና ጋረደላቸው፣ በባሕር መካከል በየብስ አሳለፋቸው። ወለኩሎሙ አጥመቆሙ ሙሴ በደመና ወበባሕር፣ ሙሴ ደመና ጋርዶ ባሕር ከፍሎ አሻገራቸው። ወተጠምቃ እገሪሆሙ ለካህናት እንዲል ፈለገ ዮርዳኖስን ሲያልፉ እግራቸው ስለነካ በምስጢር ተነግሯል። ወኩሎሙ ተሴሰዩ እክለ ዘመንፈስ ቅዱስ፣ ሁሉም የመንፈስ ቅዱስን እንጀራ በሉ፣ ወይም ከሰማይ መና አውርዶ መገባቸው። ወኩሎሙ ሰትዩ ስትየ መንፈሳዊ፣ ሁሉም መንፈሳዊ መጠጥን ጠጥተዋል። ዘውእቱ እምኰኵሕ መንፈሳዊት እንተ ተሐውር ድኅሬሆሙ፣ ይህችውም ማለት በኋላ በኋላቸው ሙሴ ለአንዱ አሸክሞ ትከተል የነበረች ናት። ወኰኵሕሰ ክርስቶስ ውእቱ፣ አለት የተባለ ክርስቶስ ነው ብሎ ወደ ምስጢር መጣ። ወአኮ ለኵሎሙ ዘኀረዮሙ እግዚአብሔር፣ እነዚያን ከግብፅ ባርነት የወጡትን ሁሉንም እግዚአብሔር የመረጣቸው አይደሉም። መጠራት ለሁሉ መመረጥ ለጥቂቶች ስለሆነ። ወመብዝኅቶሙ ተነጽሑ በገዳም፣ አብዛኞቹ በዱር አፈር ሆነው ቀርተዋል። ወዝኒ ዘረከቦሙ ከመ ይኩንክሙ እሙንቱ አርአያ፣ ይሄ ነገር የተደረገ ለእናንተ ምሳሌ እንዲሆን ነው እኮ። ከመ አንትሙኒ ኢትፍትዉ እኩየ በከመ ፈተዉ እሙንቱ፣ እነርሱ እንዳማራቸው ክፋት እናንተም እንዳያምራችሁ ብሎ 7ኛ ቁጥር ላይ ወኢታምልኩ ጣዖተ በከመ አምለኩ እሙንቱ፣ እነርሱ እንዳመለኩ ጣዖትን እናንተም ጣዖትን አታምልኩ ብሏል። አጭር ታሪክ። እግዚአብሔር እስራኤልን ከግብፅ ባርነት ነፃ አወጣቸው በቅዱስ ሙሴ በቅዱስ አሮን አድሮ ባሕረ ኤርትራን ከፍሎ ሰባት ደመና ጋርዶ መና ከደመና አውርዶ ውሃ ከጭንጫ አፍልቆ መገባቸው። ነገር ግን እነርሱ በመልሱ ይክልኑ እግዚአብሔር ሠሪዐ ማዕድ በገዳም፣ እግዚአብሔር ይህን ማድረግ አይቻለውም፣ ይዝብጥ ኰኵሐ ወያውሕዝ ማየ፣ ከጭንጫ ውሃ ማፍለቅ አይችልም። በብዙ ተገዳደሩት። ታሪኩ ይቀጥላል። መሰረታዊ ጥያቄ እኛ እስራኤልን ለመውቀስ አይደለም። ከዛሬ 3500 ዓመት በፊት ከግብፅ ባርነት ነፃ የወጡትን በዱርም የቀሩትን 60 እልፍ አጋር ለመውቀስ አይደለም። ትልቁ ጥያቄ ዛሬ ክርስቶስ መድኃኒታችን አድኖን ክርስትናን መስርቶ መዳንን ሰጥቶ ዛሬ ከነሱ የተሻለ ጠባይና አካሄድ አኗኗር አለን ወይ ነው ጥያቄው። መሰረታዊ ነገር እሱ ነው። አሁን ርዕሱን ገታ አድርጌ አንዳንድ ቁም ነገሮችን ልንገራችሁ። መጀመሪያ እንዴት አረፈዳችሁ? ከጆሮዬ ነው። እንዴት አረፈዳችሁ? መልካም። የተፈጠርነው ለዚህ አይደል? ቋንቋችሁ morning ይላል። መልሱ ምንድን ነው? ያው ነው አይደል? ለምን እግዚአብሔር ይመስገንማ እንዳይሉ ጋኔናቸው ችግር አለው አናታቸው ላይ ያለው። አማርኛ አይሰሙም አይደል? እዚህ ላይ ያሉት ብናማቸው ችግር የለውም አይደል? Anglican church ኦች በነገራቸው ላይ ትንሽ በዚህ በዓለም የአብያተ ክርስቲያናት ታሪክ ውስጥ ከፕሮቴስታንት ትንሽ ይሻላሉ ይባላሉ። በነገራቸው ላይ Saint Jude የሚላየው ይሁዳ ሁለት አይደሉ? የትኛውን ነው?
12ቱ ሐዋርያት መካከል ያለውን ይሁዳ ነው ወይስ ከ72ቱ አርድእት? አይ ከ12ቱ ሐዋርያት ሌላ ይሁዳ አለ ሁለተኛ እኮ። ምክንያቱም ታዲዮስ ይሁዳ ነው ሌላ ስሙ፣ ይሁዳ ታዲዮስ ነው የሚባል። ስለዚህ በታዲዮስ ነው ወይስ በሰባ አርድእት ባለው ነው? ጠይቃችኋቸዋል? ይሄ እኮ ለእኔ አስገራሚ ነው። አንድ ፕሮቴስታንት ቸርቹን ከቅዱሳን ሐዋርያት በአንዱ ስም መጥራቱ ለዛ ነው ትንሽ ካበደው ይሄ እናንተ ከምታውቁት ይሄ ከምዕራቡ ዓለም ፕሮቴስታንቲዝም ትንሽ የተሻሉ ናቸው ይባላል። ያም ሆኖ ግን አልሸሽም ዞር አሉ አይነት ነው ጠባያቸው። መሰረታዊው ነገር እኔ የማገለግለው ነገረ ቅዱሳን ላይ አተኩሬ ነው በብዛት። እንዲያውም አንዳንድ ጊዜ ይገጥመኛል። አንድ ጊዜ አንድ ቦታ አዕማደ ምስጢር ሳስተምር የሆነ ሰው እንዲህ ይሄ ልጅ እኮ ታሪክ ነው የሚያስተምር እንዴት አዕማደ ምስጢር ሰጣችሁት ነው? እና እሱ ያስበው በቃ ታሪክ ነው ያጠና ብሎ ነው። እውነቱን ነው። አባቶቻችን ትምህርቱን አስተማሩንና አንድ ኃላፊነት ሰጡን። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የዚህ ዘመን ትልቁ ፈተና ምንድን ነው አሉ መምህራችን። ምንድን ነው ይንታ አልኳቸው። ትልቁ ፈተና ስራዬ ተብሎ ነገረ ቅዱሳን ከቤተ ክርስቲያኗ አውደ ምሕረት እንዲወርድ ተደርጓል። እንደ በሞቴ እንወራረድ ውርርድ በጎ ከሆነ ደብሩ ስንት ዓመት ይሆናል? ይሄ 9 ዓመት። የቅድስት አርሴማን ቅድስት አርሴማ የእናታችን ጽላት አለ አይደለም? ታሪኳን ሙሉ እንደው ሳያናጥብ የሚተርክልኝ ሰው ካገኘሁኝ እሸልመዋለሁ በገዛ ደብሯ። እኔ ይህንን ያልኩበት ምክንያት መሰላችሁ እንግዲህ ከዛው ከምኖርበት ስፍራ ኢትዮጵያ ጎንደር የደብሩን ጻድቅ የደብሩን ሰማዕት ታሪክ በትክክል መተረክ የሚችል ሰው አግኝቼ አላውቅም ከሊቃውንት በቀር። አስቡት። እንኳን ሌላ የተማረው ሰው ያስታውሱ ይሆናል። እዛ እንኳን የተማረው ሰው ያቋቋመው ተማሪ ገና ባህሉን ያላጠናው አዲሱ የመጣው ማለት ነው እንጂ በባህሉ ብዙ ነገር ያውቃል። እና አብየ እግዚእ እንሂድ ሲሉት አብየ እግዚእ ደግሞ ምንድን ነው የሚላል የቦታ ስም ነው እንዴ ይላል። ተምሮ ማለት ነው። ጻድቁን አያውቅማ። ኋላ ግን ባህሉን ሲያውቅ ወንበሩን ሲማር ያውቃቸዋል። ነገረ ቅዱሳን ከሌለ ክርስትና የለም። የቅዱሳን ታሪክ ከሌለ ክርስትና የለም። ይህን ማወቅ አለባችሁ። ብዙ ጊዜ ሰው ግራ የሚገባው የእግዚአብሔርን ቸርነቱንም ምሕረቱንም ይቅርታውንም ታምራቱንም ሁሉንም የምንናገረው በቅዱሳን ታሪክ ውስጥ ነው እኮ። ኦሪት ዘፍጥረት ምዕራፍ 1 የሚነግረን እግዚአብሔር ሰማይና ምድርን ፈጠረ ነው አይደለም? ለማን? ለአባታችን አዳም። ከቅዱሳን ሁሉ የመጀመሪያው አባታችን አዳም አይደል? ከሰው ልጆች መጽሐፍ ቅዱስ ኦሪት ዘፍጥረት 1 2 3 እያለ የሚነግረን ስለ አባታችን አዳም ስለ እናታችን ሔዋን ታሪክ ነው እኮ። ከምዕራፍ 4 አቤል ላይ ይሄዳል። ሴት፣ ሄኖስ፣ ቃይናን፣ መላሌል፣ ያሬድ፣ ሄኖክ እያለ ይሄዳል። መጽሐፍ ቅዱስ ራሱ የቅዱሳን ታሪክ ነው። ለምን ብትሉ ጌታችን በቅዱስ ማቴዎስ ወንጌል ምዕራፍ 11 ቁጥር 28 ላይ ተመሃሩ እምኔ ከኔ ተማሩ አለ። ክርስቶስን ወዴት አግኝተን ነው እንማር? ክርስቶስ መድኃኒታችን መምሰል የምንችለው በሁለት ነው። አንድ ቅዱሳን ሐዋርያት በጻፉት ወንጌል ውስጥ የተጻፈውን በማንበብ፣ ሁለት ራሳቸው ቅዱሳን ሐዋርያትን በመምሰል። ለምን? ቅዱስ ጳውሎስ በአንደኛ ቆሮንቶስ በዚሁ መልእክቱ ልፍ ብላችሁ ቁጥር 11 ቁጥር ምዕራፍ 11 ቁጥር 1 ላይ ስትመለከቱ ተመሰሉ ኪያየ ማንን ምሰሉ? ቅዱስ ጳውሎስን ካላወቅነው በምን እንምሰለው? የኛ ሙያችን ነቢያትን፣ ሐዋርያትን፣ ጻድቃንን፣ ሰማዕታትን፣ ደናግልን፣ መነኮሳትን መምሰል ነው። ካላወቅናቸው እንዴት እንምሰላቸው? እና ጸላዔ ሰናያት ካስተማራቸው ነገር ትልቁ አንዱ ከእመቤታችንና ከቅዱሳን ጋር ማፋታት ነው። ሲጀምር እንደዛ አልነበረም። አሁን የማርቲን ሉተርን የዛሬ 400 ምናምን ዓመት የተጻፉትን 95ቱን አንቀጾች ስትመለከቷቸው ቅዱሳንን ስለመንቀፍ እመቤታችን ስለመንቀፍ አይደለም አጀማመሩ። ጸላዔ ሰናያት ግን ሲጀምር እንደሱ አይደለም። ዛሬ እኛ ቤት ውስጥ ተሰክስከው የገቡ እዚህም እናንተ ከተማ ውስጥ እኮ ሞልቷል አይደል? ቤተክርስቲያን ውስጥ ተንፈራጦ የተቀመጠ መናፍቅ አለ። ቅር ቢላችሁ የራሳችሁ ጉዳይ ነው። ሰባራ ነገር ከእናንተ ስለማልፈልግ ምንም አይመስለኝም። አሁንም አስወጡት ይህን ሰው ነግሬያቸዋለሁ። እናንተ ስልጣን ላይ ኖራችሁ ይችላል። እዚህ እዛ ቦታ ያሉ ሰዎች ግን ሊያስወጡት ይገባል። አንድ እውነት ማወቅ አለባችሁ። አንድ መናፍቅ ቤተ መቅደስ እንዲገባ መፍቀድ ከመናፍቅነት ያልተሻለ ጥፋት ነው። ሰውየውን ግን አይታችሁት ከሆነ እሱ ብቻ አይደለም፣ መዓት ዝግንትል ተከታይ አለው። ስለማን እንደማወራ ገብቷችኋል? አልገባችሁም?
አልገባችሁም ወይ? አዎ። ልብ ማለት ያለብን ነገር እንዲያውም አንድ ሰው ምን አለኝ፣ ለምንድን ነው ተቀምጦ ዝም ያላችሁት እያለ እንደመጣሁ ነው ብዬ ስጠይቅ፣ አይ አሁን እኮ በቃ ምንድን ነው disable አድርገነዋል፣ ምንም እንዳይሰራ አድርገን ያስቀመጥነው። ምን ያህል እርግጠኛ ናችሁ እንደማይሰራ? እኔ እየሰራ እንደሆነ አውቃለሁ። ብዙ ምዕመናንን እያበላሸ እንደሆነ በማቅበት አውቃለሁ። ችግር ሲጀመር ይኸውላችሁ ተሐድሶዎቹ የዛሬ 70 ዓመት፣ የዛሬ 50 ዓመት፣ የዛሬ 30 ዓመት ሲነሱ አስታውሳለሁ። ጎንደር ላይ የተሐድሶ እንቅስቃሴ በጣም ገኖ በነበረበት ጊዜ ርዕሳቸው ምንድን ነው? እዩ እስኪ ካህናት ቄሱ እንዲህ እያደረገ ጳጳሱ እንዲህ እያደረገ ቤተክርስቲያን መዋቅር ተበላሽቷል ይሏቸዋል። በነገራችሁ ላይ አንድነት ወቁ፣ ግለሰቦች እንጂ መዋቅሩ አያጠፋም። ግለሰቡ ካጠፋ ግለሰቡ ላይ እናተኩር። መዋቅሩን መንካት ቤተክርስቲያንን መንካት ነው። ጳጳስ ስለበደለ ጵጵስና አያስፈልግም ነው የሚባለው? ከ12 ሐዋርያት አንዱ ይሁዳ ስለበደለ ሐዋርያነት ይረገማል? አይረገምም። ይሁዳ ግን መባረር አለበት። ወሲመቶ ይንሳ ባዕድ ባለው ሹመቱን ለሌላ መስጠት ይገባል። እንድናውቀው የምፈልገው ነገር ነገረ ቅዱሳንን ቸል ያልን እኛ ተጎድተናል። ለዛ ነው ቅድስና ከመጥፋት አልፎ እኮ ታውቃላችሁ አይደለም? እኔ ይገርመኛል። አንዳንድ ነገር መድረክ ላይ ወጥቼ ስናገር ይገርመዋል መናገር ራሱ። አንተ ቅዱሳን ሲኖሩት ብታይ ምን ልትሆን እኔ ስናገረው የሚገርምህ ሌባ ከሆንክ ሌባ ነህ በቃ ምን ትሆን? ለምሳሌ እዚህ ያላችሁ ሰዎች ትልቁ በሽታችሁ ልንገራችሁ። አሜሪካና ካናዳ፣ አውሮፓ የምትኖሩ ሰዎች ራሳችሁን እንደ ደህና ነገር ትቆጥራላችሁ። የተሻለ ነገር ምን አላችሁ? የተሻለ ምንም የላችሁም እኮ ዶላር ነው አይተውኝማ። ለማኝ አይደላችሁ። ዘለለ ማለት እውነቴን ነው። የፈረንጅ ባሪያ የትኛውም ሀገር አሁን አሜሪካን DV diversity visa ይባላል። አሜሪካ እኮ የባርነት ጉልበትን ፈልጋ ነው የምታመጣ። አዝናለህ አይደለም፣ የዴሞክራሲ ሀገር ስለሆነች አይደለም። ባሪያ ነህ እወቀው። ግልጹ እንነጋገር። አብዛኞቻችሁ ኢትዮጵያ ብትሆኑ የማትሰሩትን ስራ ለምትሰሩ እናውቃለን እኮ። አዎ ምንም የፈለግከውን በል፣ አንተ አላመጣኸኝ፣ የአውሮፕላን ቲኬት አትከፍልልኝ፣ የኪስ ምናምን እንደዛ ነው የሚባል እመጣለሁ፣ ይጠራል፣ እዛ ይላሉ። ይደውልና እንዲያው እባክህና እናስተምረን። የት ነው? እዚህ አሜሪካን፣ እዚህ state። አልፈልግም። ይኸውልህ መምህር ያልገባ ነገር አለ። መጀመሪያ መምህር አትበለኝ፣ መምህር አይደለሁም። ምንድን ነው ያልገባኝ? የኪስ ሳንቲም እኮ አለው ትንሽ ዶላር። እግዚአብሔር በዱላ ይምታ አይባልም እንጂ እልህ ነበረ። በላውሱ ስልክ ዝጋልኝ። አስባችሁታል? ክርስቲያኖች እናንተ ተበላሽታችሁ ያንንም ያንንም ያመጣችሁ ዶላር ኪሱ እየሸጎጣችሁ ቤተክርስቲያን እንዴት እንደገደላችኋት። ለምን ይመስላል እንደ ልብ የምለፈልፍ? ያንተ ጥገኛ አይደለሁም፣ ያንቺ ጥገኛ አይደለሁም። እኔ ሰርቼ ነው የምበላ። እዚህ መጥቼ አስተምሬ ሰላላ ነገር አልቀምታ ተመልሼ ነው የሚሄደው። ይህንን በአደባባይ ነው የምናገረው ስለ ራሴ። ማን ነግራችሁ ዳሴ ከንቱ ምናምን ብትለኝ አይገባኝም። ስለዚህ አሁንም ልብ ማለት ያለብን ነገር አሁንም አሁንም ገና ክርስትናውን ሀብለን መጀመር አለብን። ክርስትናን ዘመን አይለውጠውም፣ ቦታ አያሻሽለውም። እናንተ መካከል እዚህ እናንተ ያላችሁበት ሀገር እየኖሩ ገዳማዊ ኑሮ የሚኖሩ ሰዎች አውቃለሁ እኔ። ችለዋል። አንተ ለምን አቃተህ? ሆዳም ስለሆንክ። አንተ ለምን አቃተህ? ሰነፍ ስለሆንክ። አንቺ ለምን አቃተሽ? ምቾትሽ እንዳይነካ ስለምትፈልጊ። የምናገረው የማይመለከታችሁ ሰዎች ልትኖሩ ትችላላችሁ። ክብር ይሆናችኋል። ሳታጠፉ ብትወቀሱ ክብር ነው፣ ችግር የለም። ለሁሉም አንድ ሰው ጸላዔ ሰናያት እንዳደረበት የምታውቁት እመቤታችን ላይ ቅዱሳን ላይ ክፉ መናገር አይደለም ለማመስገን ቅር ሲለው ካያችሁ ጋኔን አድሮበታል። በቃ ከዚህ በላይ ምን ማስረጃ አለ? እናስተውል። ግብፃውያን ከዚያ መከራ ወጥተው ያወሉ ቸርነት ተደረገላቸው። እምቢ አሉ፣ ጣዖት አመለኩ። ከግብፅ ባርነት ነፃ ከወጡት ሁለት ሰው ኢያሱና ካሌብ ብቻ ወደ ርስት ገቡ። ሌላው በሙሉ አለቀ። እኛስ ደመና ብሎ ስለ መንፈስ ቅዱስ፣ ባህር ብሎ ስለ ጥምቀት፣ እክለ መንፈስ ቅዱስ ብሎ ስለ ስጋው፣ ስቴ ሕይወት ብሎ ስለ ደሙ ነግሮናል። ይሄ የተደረገልን እኛስ እውነት እግዚአብሔር ለእስራኤል ካደረገው ለእኛ ያደረገው አይበልጥም? ምን ያልተደረገ ነገር አለ? በነገራችን ላይ በሞቴ ክርስቶስ መድኃኒታችን በመስቀል ላይ ያደረገውን ነገር ጭንቅላታችን አስቦ ስንት ቀን አልቅሰን እናውቃለን? ስንት ቀን ሐዘኑ ይሰማናል? አባቶቻችን ይላሉ ክርስቲያን የሚባል እኮ የጌታችን ሕማም የሚሰማው ሰው ነው። ፈሪሳዊ ኑሮ እስከ መቼ ነው የምንኖረው? እኔ በሞቴ ለምሳሌ ያው ቅር ካላችሁም የራሳችሁ ጉዳይ ነው። ለምንድን ነው ካልሲ ለብሳችሁ የምትገቡት ሁላችሁ? ምንድን ነው ዓላማው? እውነቴን ነው። እሺ winter ሲሆን የእናንተ ክረምት እናውቃለን ችግሩን፣ ባይሆን AC ምናምን ስላላችሁ ችግር የለም። ግን እሺ ይሁን፣ አሁን summer ነው። አንዳንድ ማድረግ የማይቻሉ ለምሳሌ ግልጹን እንነጋገር፣ ወደፊት የምታስተካክሉት ነገር እዚህ እየተቀደሰ እዛ እንጀራ አለ። ነውር ብቻ ሳይሆን ትልቅ ኃጢአትም ነው። ግን ደግሞ ይህንን ዛሬውኑ አርሞት አልልም፣ አማራጭ የላችሁም። የትኛውንም መስዋዕትነት ከፍላችሁ አስተካክሉት። አውቃለሁ ነገሩ ቀላል እንደማይሆን፣ ቀላል ነው አላልኩም። ግን የትኛውንም መስዋዕትነት ከፍላችሁ እኔን ይዘውኝ የገቡት አገልጋዮች ከዚህ በር ድረስ በጫማ ነው የመጡት። በጫማ እሺ፣ ያስሽ አማራጭ አጥቶ ይሆናል፣ ቦታ ጠፍቶ ይሆናል። ጫማ አስለብሶ የሚያስገባ ምን ገጠማችሁ? በነገራችሁ ላይ ካልስና ጫማ፣ ካልስ እኮ ስስ ጫማ ነው፣ አታውቁም? ምንድን ነው ምክንያቱ? ያስገደዳችሁን ነገር በረዳችሁ፣ እዚያውን ይቀዘቅዛል። እኔ እግሬ ለከፍተኛ ሙቀት ነው የሚሰማኝ። ይሄውላችሁ ይሄ ግዴለሽነት ነው። ተንኮል አድርጋችሁ እንዳላደረጋችሁ ትረዳለሁ። ግዴለሽነት ነው ይሄ። ከቀላሉ ነገር ጀምሮ እንጀምር ብዬ ነው ራሳችንን ማረም። ከቀላሉ እንጀምር። እግዚአብሔር ትንሽ ትልቅ የሚባል ስርዓት የለው። ሁልጊዜ እናገራለሁ። ሰው መግደል ጥሩ ነው አይደለም? ዝም አሉ ሰው ሁሉ ጥሩ ነው አይደለም? ኃጢአትነቱ ትልቅ ነው አይደለም? ንገሩኝ። መዋሸትሳ ከመግደልና ከመዋሸት ማን ይበልጣል? ትልቅ ኃጢአት ከሁለቱ የትኛው ነው? እሱን ነው መረዳት። ጎበዞች ልባም ናችሁ። ያው ነው። ለምን አትዋሽ አትማ ያለ አትግደል ያለ ነው። እስኪ በቤተ ክርስቲያን ስርዓት ውስጥ እግዚአብሔር ስርዓት ሲሰራ ወይ ቅዱሳን አይ ይሄኛውን ሕግ በደንብ ጠብቁት፣ ይሄኛውን ግን ብትጠብቁትም ባትጠብቁት የሚባል ሕግ አለ እንዴ? እና ታዲያ ለምንድን ነው ለጥቃቅኑ ነገር ትቆጣለህ ይለኛል? ሄድ ምን ይላል ይሄ ደግሞ? ለጥቃቅኑ ነገር አንተ ነህ እንዲህ ጥቃቅን የምትለው የታውቀው? አስተውሉ። ከዚህ ጀምሮ ሰውነታችሁ ይሰቀቅ። እስኪ ቤተ እግዚአብሔር ስትገቡ እሱ ብቻ አይደለም ልማዳን እሱ ናችሁ እንዳትገቡ። ሰምቻለሁ ወሬ የዚህ ደብር አይደለም ግን በሀገሩ ሰሜን አሜሪካ ውስጥ ልማዳንስት ሆኖ ህልመ ሌሊትም ሆኖ ቤተክርስቲያን አይደለም ቤተክርስቲያን መግባት እዛ ፈንጠር ብላችሁ ቆሙ። ሰንበት ነው ቤት ያልሆነም ካላችሁ ፈንጠር ብላችሁ ከውጭ ነው መቆም። አትግቡ ወደዚህ። የኔታም ይከፋቸዋል። ቤተክርስቲያኑ ባዶ ይቀራል። ዝም ብሎ ባዶ ይቀራል። ጎንደር ይዘነው እንሄዳለን። እዛው ተኩሰን እንበላለን። ምን ያደርግናል? እውነቴን ነው። ደህና ነው። እዚያ ማህሌቱ ደምቆ እዚህ ብቻቸውን መከራ እያዩ እዛ ስንት ሊቅ ባለበት መካከል እንደ ባህር በምስጢር የሚዋኝበት ስፍራ ይዘናቸው እንሄዳለን እንጂ እናንተ ገና እንዴ እናንተን በውሸት ነው እንጂ ይዣችሁ መጣ። በነገራችሁ ላይ አንድ ሰው ንስሐ ገባው ብሎ ቆረብኩ ብሎ ቤተክርስቲያን 100 ዓመት ኖሮ ገሃነመ እሳት ይወድቃል። የምታረግበት መንገድ ይወስነዋል። ማድረጉ ብቻውን በቂ አይደለም። ይኸውላችሁ እግዚአብሔርን መፍራት ተማሩ። እግዚአብሔርን እንዳትፈሩ ምንም ምክንያት የላችሁም። እዚህ ነው የምኖር እዛ ነው የምኖር አትበሉኝ። የለም፣ አስተውሉ፣ ስራ አጠንቅቁ። ምክንያቱም ከክርስትና ውስጥ የመጨረሻው ቀላሉ የክርስትና መገለጫ አለባበስ ነው፣ በስርዓት መልበስ ነው። ምን ያቅታል? እናንተ ያላችሁበት ዓለም ሱሪ ለመልበስ ስንት መቶ ዓመት ወስዶበታል እኮ። የዛሬ 80 እና 90 ዓመት እኮ ሱሪ አይለበስም ነበር እዚህ ሀገር።
ሰይጣን እንዴት እንዳለማመዳቸው ይታወቃል። ከዛ ደግሞ ቆይቶ ሱሪው በአንዳንድ ሳይንሳዊ ምክንያት ለሴቶች ጉዳት ተገኘበት። ዛሬ ያው ሀበሻ መቼስ ምንድነው ይባላል፣ ፈረንጅ በተኛ ሀበሻ የሚነቃ በ50 ዓመቱ ነው ይባላል አይደል? ያሰኛል በእውነት። ነጮቹ ሱሪውን አይተው አይተው ብቻ የምዕራብ ዓለም ተወው አይደል? ደግሞ እኛ ጋር ብርቅ ሆነ። አሁን ደግሞ እስኪ ያ ጸያፍ ምናምንቴያቸውን ይለብሳሉ አይደል? አሁን በየመንገዱ ሳይ ራቁቱን ምናምን ሲል አቤት አለመታደል። እኔን ግራ የሚገባኝ ነገር ሰው ልብስ መልበስ እንዴት ያቅተዋል? እጅ እግር እያለው መልበስ እየቻለ ገበያ መግዛት እየቻለ ወይ ሰፍቶ። በነገራችሁ ላይ እህቶቻችን እዚህ ያላችሁ ሙላችሁ ኩታ ፈትል ትችላላችሁ? መፍተል አትችሉም? እና ወንድ ናችሁ ሴት ታዲያ? እኔ እውነቴን ነው። አንዲት ሴት መጣ PhD ያለኝ አለች። የአንቺ PhD ምን ያደርጋል? መጀመሪያ መፍተልና መስፋት ተማሪ። አሁን እነዚህን ሴት ልጆቻችሁን ብታስተምሯቸው ምን አለ ቢፈትሉ። አሁን abuse አደረጋችሁ ምናምን የምን abuse ነው? በነገራችሁ ላይ አንድ ሰው ስፖርት ይሰራ ላሎት ይንጠፈጠፍ የለም ከሱ በላይ የሰውን ጉልበት abuse ማድረግ አለ እንዴ? ተማሩ። አማርኛ ይሰማሉ ግን? ቅዱስ ጳውሎስ በማያውቁት ቋንቋ አትናገር አታደንቁራቸው ብሏል ብዬ ነው። እየሰማችሁ ከሆነ መፍተል ተማሩ፣ መስፋት ተማሩ። ኋላ እግዚአብሔር ትልቅ ሀብት ይሰጣችኋል በሱ። ከዛ ፈትላችሁ ምን እንደምትሰሩበት ደግሞ ሌላ ጊዜ እንነጋገራለን። አይ ሌላ ጊዜ አንነጋገርም፣ ተውት። ሌላ ጊዜ እንነጋገራለን እኮ ትርጉሙ ሌላ ነው። እናስተውል። ስርዓተ ቤተ ክርስቲያንን እንጠብቅ እንጠብቅ። ከጥቃቅኗ ነገር ጀምሮ አቅም አልችል ካለ ያን ጊዜ እናዝናል። ለምሳሌ ዛሬ ንፍቀ ካህን አልነበረ ማለት የለማ፣ ከሌለ የት ይደረስ? ብቻቸውን አንዱ ነው ሊቀድሱ ይችላሉ። አንዱ ነው ዲያቆናት እንኳን ባይኖሩ። ለምን ምዕመናን ሊቀበሉ መጥተው መስዋዕት ተዘጋጅቶ አባቶቻችን ያሉ ክብረ በዓል ሰንበትና ክርስትና ሆኖ አይቀርም። አበው በልጅነታችን የሚያደርጉት አለ። አስመልካቹ ጎደለ፣ ከበሮ አምጥተው በግራ በኩል ባለው አምደ ወርቅ ካትሮንሱ ዳር አድርገው እያዘኑ ግን እያዘኑ አሁን የኔታ ሲቀድሱ ንፍቅ ባለመሆኑ ዛሬ እያዘኑ ከሆነ የቀደሱ ጉዳት የለም። ለምደውት ረስተውት ከሆነ ግን ጉዳት አለው። ይህን ማወቅ ነው። ስለዚህ አደራ እንላችኋለን። እግዚአብሔር አምላካችን ቅዱስ ስሙ የተመሰገነ ይሁን። እንግዲህ አስፈቅጄ ስለሆነ የተናገርኩ ያው አሁን ወደ ጉዳያችን እንምጣ። ቅዱስ ጳውሎስ እስራኤል የጠፉበትን መንገድ ተናግሮ የቆሮንቶስ ሰዎች እንዳይጠፉ ሲናገር መጨረሻ ላይ ቁጥር 7 ላይ ኢታምልኩ ጣዖተ፣ ጣዖትን አታምልኩ አለ። ጣዖት ምንድን ነው? በጥሬው ጣዖት የእግዚአብሔር ወደረኛ፣ እግዚአብሔርን ሳይሆን ራሱን እንደ እግዚአብሔር የሚቆጥር የሰይጣን ስሙ ነው። የግብር ስሙ፣ የመመለክ ስሙ ነው። ገና በጥንት ፍጥረት አነ ገባሪሆሙ ለእሉ ግቡራን፣ መላእክትን የፈጠርኳቸው ስነ ፍጥረትን የፈጠርኩ እኔ ነኝ ብሎ አምልክ ቢሉት አምልኩኝ፣ አመስግን ቢሉት አመስግኑኝ ያለ ከትዕቢቱ የተነሳ ይኸውላችሁ የዚህ ዘመን የሚያሳዝነኝ ነገር አለ። ሰንበት ተማሪው በቀደም እዛ ለነበሩት ልጆች ነግሬ፣ ሰንበት ተማሪው የዲያቆን ነገር ያምረዋል። እንደዚህ አይነት አክሊል አድርገው የሚዘምሩ ታያላችሁ። አዲስ አበባ አካባቢ አያችሁ። ምዕመኑ የሰንበት ተማሪው የትዕቢት ጋኔን ያደረበት ሰንበት ተማሪ ዲያቆኑ የሚያደርገው ማድረግ ይፈልጋል። ዲያቆኑ ደግሞ ጸላኢ ሲያድርበት የቄሱ ያምረዋል። ቄሱ ደግሞ መሀል ሀገር ታዩትል የመነኩሴ ያምረዋል። ያቺ ምናምን ጤቆ መሀል ነድሎ እንደውም አንድ ትልቅ ሰው አሉ፣ እቺ ነዳላ እኮ ከካህኑ ሕይወት ውስጥ ያለችውን የሕይወቱን ነዳላ ነው የምታሳየው። እናንተ ስለምንድን ነው መነኩሴ እየተከተላችሁ ቄሶች የምታስቀኗቸው? እውነቴን ነው። መነኩሴ የሆነ እንደሆነ ግርም ነው የሚከተለው ሴቱ። ምን ፈልጋችሁ ነው? መነኩሴ ምን አለ? እውነቴን ነው። ከተማ ያለ መነኩሴ፣ የከተማ መነኩሴ አለ እዚህ የለም። ከተማ ላይ ይኸውላችሁ ዜና አበው ስርዓተ አበው እንዲህ ይላል። ጭንቅ ነው። መነኮስ ዘያንሶሱ እምሀገር ውስተ ሀገር አለ። ከተማ ለከተማ የሚዞር መነኩሴ አለ ሐሳዊ ውእቱ አለ፣ ሐሰተኛ ነው። ወረድኦሙ ለአጋንንት፣ የአጋንንት ተማሪ ነው፣ ተከታይ ነው።
ሰያጤ ስሙ ለክርስቶስ እንደ ይሁዳ ክርስቶስን የሸጠ ነው አለው። ከመነኩሴ ራቁ። ዛሬ ሰው መነኩሴ ቢሆን ኖሮ ያው ችግር ነበር። እግዚአብሔር ይመስገን ቢሆንም አንላቀቅም ነበር። ጠርቶ አምጥተውኛል። እምቢ ብዬ ነበር፣ ግድ ብለውኛል። አዎ ለሁሉም አስቡ። ካህናትን አታስቀኗቸው፣ ይርባቸዋል። እኔ እውነቱን ነው የምነግራችሁ። እኔ የምኖርበት ስፍራ አውቃለሁ። አሁን እኔ ምን ይሉኛል፣ አንተ እንደ ልብ ውጭ ሀገር ለመሄድ የሚከለክል ነገር የለውም፣ ደግሞ አንተ አትፈልገውም፣ እኛ ግን አናገኘውም፣ እንደው እባክህ የሆነ ቀዳዳ ፍጠርልናል። ይህን የሚያሰኛችሁ ምንድን ነው ታውቃላችሁ? ችግር ነዋ። ስርዓተ ቤተክርስቲያን ላይ እንደሚለቅ አለ። ካህን ከራበው ምእመን ገሃነመ እሳት መውረዱ ነው። ምእመን ኃጢአት ሰርቶ ንስሐ ካልገባ ካህኑ ገሃነመ እሳት መውረዱ ነው። የካህኑ ዕዳ እናንተን ማስተማር፣ እናንተን ለንስሐ ለስጋው ደግሞ ለክብሩ ማብቃት ነው። የእናንተ ዕዳ የካህኑን ቤት መሸፈን ነው። እንዲህ ስላችሁ ደግሞ ያለ ስርዓት ሰብስባችሁ በጣም ሀብታም እንድታደርጓቸው አይደለም፣ ይበላሻሉ። አሁን አይዛይታችሁ ሰባኪ ምናምን አንዲቱ መጣችና እስቲ መኪና እንግዛለን። የምን መኪና ነው? ሰባኪ ሁሉ መኪና አለው፣ አንተ ብቻ ነው የሌለህ። አሁን ስድብ ፈልገሽ ነው ወይስ ትወጪልኝ ከቤቴ? እኔ ይገርመኛል። በኋላ ከጣዖቶቻችሁ አንዶቹ ሰባኪዎች ናቸው። ዘማሪ ሰባኪ የምትሏቸው ሰዎች ናቸው። የዚህ ዘመን የቤተክርስቲያን አንዶቹ ጣዖቶች እነሱ ናቸው። እንነጋገራለን። ለሁሉም ካህናትን አታስቀኑ። ለዛ ነው አንዱ ያንዱን እያማረው አንዱ ያንዱን እያማረው ይሄድ። ለሁሉም የመጀመሪያው ጣዖት ሰይጣን ነው። ሁሉም ነገር የተወለደ ከሱ ነው፣ ጣዖታዊ ነገር በሙሉ። ስለዚህ አንተ የማይገባህ ነገር ሲመኝ፣ ሴት ልጅ ወንድ መሆን ሲያምራት፣ ከዚህ በላይ ጣዖታዊነት አለ? ከዚህ በላይ ሰይጣናዊነት አለ? መነኩሴው ደግሞ ጳጳስ መሆን ያምረዋል። ይሄ ሰፊ እንትን አለ የሚለበሰው የጳጳሳት ልብስ የአንገት ላይ ያለው ይገርመኛል። እሱም ብቻ አይደለም እኮ በሳምሶናይት 500 600 ምን ልታደርግ ሄድክ ነው? ልሾም ፈልጌ። አቤት ቸሩ መድኃኔዓለም! እንዲያው እንደ ቅዱስ ኤልያስ በዚህ ዘመን ይኖረው ይህ ነቢየ እግዚአብሔር ከሆንክ እሳት ከሰማይ ወርዳ ትብላ እንደተባለው እኮ እሳት ወርዶ ሊበላው የሚገባ ስንት ሰው አለ፣ እኔን ጨምሮ። ለሁሉም አንደኛው የሚታወቀው ጣዖት ሰይጣን ያደረበት እንጨት ጠርቦ ድንጋይ አለዝቦ ማምለክ ነው። እሱን እናቆየው። በዚህ ዘመን እጅግ የጎዷችሁን ጣዖቶች አንድ ሁለት ሶስት እየናገር የመጀመሪያ የዚህ ሀገር ጣዖት እንደሆነ ታውቃላችሁ? የገዛ ሰውነታችሁ። አብዛኞቻችሁ ራሳችሁን ነው የምታመልኩት። እንዴት አረፈዳችሁ? አረ በሞት እግዚአብሔር ይመስገን በሉ። ራሱን የማያመልክ አለ? እኛ እኮ ተቸግረን ነው የምንኖር ብሎ አለ። ኧረ ተው ግድ የለህም። አዎ ለቤተ ክርስቲያን እኮ የማንሆነው ነገር የለም። ኧረ ተው ግድ የለህም። እስኪ የሆንከውን መጀመሪያ ነገር ይኸው ገንዘብ አዋጣለሁ። ምን አስራት በሕግ የተደነገገ ነው። እዚህ እንደ ጥንቱ እንደ ቤተክርስቲያን ስርዓት ከ10 አንድ ሁሉም ሰው ያወጣል። እዚህ ያለው
ያወጣል። እንግዲህ ደግሞ እያንዳንዱ
አይሸፍኑላችሁ፣ ራሳቸው ይመልሱ። ሁላችሁ ታወጣላችሁ። ይኸው ዝም አሉ። ሁላችሁ ታወጣላችሁ፣ ማታወጡ አላችሁ አይደለም? ሕገ ቤተክርስቲያን ልንገራችሁ። ኋላ እንግዲህ እሱ ያለስልሱላችሁ በሌላ ጊዜ ስትገናኙ ደረቁን ልንገራችሁ። አስራት ማለት ከምታገኘው ነገር በሙሉ 10 አንድ ካላወጣ ስጋውን ደግሞ መቀበል አትችልም። ስንኳ ይቅርና ጸበል እንዲሰጡኝ በኋላ በዚሁ ተመልከት። ጸበል መጠጥ አለ ግን ጸበል እዚህ ሀገር እሺ፣ አይ እንግዳ ነኝ ብዬ ጸበሉን መጠጣት አትችሉም። አረ ቤተክርስቲያንም አታውቃችሁ አትብሉ። የእግዚአብሔርን አስራት ትልቅ ጠብ ነው። የእግዚአብሔርን አስራት አንብላ። ራስን ማምለክ ምንድን ነው በለኝ። ትልቁ ራስን የማምለክ መገለጫ ከእግዚአብሔር ሕግ ይልቅ ለራስ አመለካከት መገዛት፣ በራሱ አመለካከት የማያድር መጽሐፍ ባለው ብቻ የሚሄድ የእግዚአብሔርን እውነት ብቻ የሚከተል ማን ነው? ከመካከላችን እኔን ጨምሮ ማን ነው? እስኪ ማን ነው? ሰው በገዛ አመለካከቱ ካደረ ምን እያለ ነው? ከእግዚአብሔር ሕግ የማን አመለካከት ይበልጣል? የኔ ይበልጣል እያለ ነው። እግዚአብሔር ከሰራው ስርዓት ይልቅ በገዛ አመለካከት ካደርክ አንተ ራስን ጣዖት አድርጋል፣ ራስን ነው የምታመልክ። ጣዖትን አታምልኩ። ሁለተኛ፣ አንዳንድ አገልጋዮችን ጣዖት አድርገናቸዋል። ለምሳሌ እዚህ እንዲያስተምሯቸው የምታመጧቸው ሰዎች አሉ። እንዲዘምሩ እንዲያስተምሩ አታምጡ አይደለም፣ ግን አካሄዱ ብዙ ክፍተት አለበት። አንደኛ እነዚህ ሰዎች አጓጉል ጥቅም አስለምደን ብዙዎቹን አበላሽተናቸዋል። ስርዓተ ቤተክርስቲያን ስንናገር እንዴት እንደሚያንገፈግፋቸው ብታዩ፣ እንዴት እንደሚያንገፈግፋቸው አስታውሳለሁ። አሁን ቅርብ ጊዜ ኢየሩሳሌም ለመሄድ ልጆች ኢየሩሳሌም እንድንሄድ እኛ ቲኬት ሊቆ እንደዚህ ዝግጅት የሚያዘጋጁ ሰዎች ጋር ይደውላል። እናንተ ከምታውቋቸው ስም ካላቸው ሰዎች አንዱ ነው የሚያስጉዘው። ከዛ ይደውልና ሰው እንድትወስድልን ፈልገን ነበረ ይለዋል። እንዲህ ደስ ይለኛል፣ በጣም አመሰግነኛል፣ በጣም አመሰግነኛል። በል ስሙን ንገረኝ ልመዝግበዋለሁ። ስሙን ሲነግሩ ጆሮ ላይ ዘጋብኛል። ምን ሆኖ ይመስላችኋል? በእናት በአባት ርስት ተጣልተናል። የምናገር ከተናገርኩት ነገር በሙሉ አንዲትም ከመጽሐፍ የወጣች ቃል ካለች ኑ እንዋቀስ፣ ኑ እንዋቀስ። መጽሐፍ ያለው ከሆነ ለምን ትጠላኛለህ? መጥላት ከፈለክ መጽሐፉን ጥላው እንጂ መጽሐፉን ስትጠላው ደግሞ መጽሐፉን የሰራውን ነው የምትጠላው። ሎቱ ስብሐት። ሰዎችን አታምልኩ። አሁን እናንተ አምልኮ አትሉትም፣ ግን በእግዚአብሔር ፊት እንደ ጣዖት አምልኮ እየተቆጠረባቸው ነው። እገሌን ካላመጣህልኝ ይባላል። እገሌ መጥቶ ምን ሊያደርግልህ ነው? የጉባኤ መምህራን ለመሆኑ ይመጣሉ እዚህ? በነገራችሁ ላይ ዋናው የእሳቸውን መምህር የሁላችን መምህር ዋናውን ትልቁን የእንታ ክቡርን የሚያውቃቸው ሰው ይኖራል? እዚህ ውስጥ? ብቸኛው ምስክር፣ ብቸኛውን የመነኮሳት ምስክር የእንታ ተሾመን የሚያውቃቸው ይኖር ይሆን? እኛን ያሳደጉን ቅድስና ያላቸውን ስንት ሊቃውንት ከነመፈጠራቸው ማንም የሚያውቃቸው? በዛ ላይ እውነቱን እንነጋገር። አሁን ቅድም ስትዘምሩ መዝሙር ሲዘጋጅ ያሬዳዊ ከሆነ በቅዱስ ያሬድ መንገድ ከሆነ ጥሩ ሰየው፣ ጥሩ ነው። በነገራችሁ ላይ ጥሩ ነው። ግን ልብ በሏቸው አንዳንድ ነገሮች። ለምሳሌ ሲዘምሩ እናትና ድንግል የሚል ዘር አለ አይደል? ከመሃሉ ላይ እመቤታችን እናትና ድንግል ትባላለች። ስድብ እኮ ነው። ላቲ ስብሐት። እናንተ በየዋህነት ነው የጻፈው ሰው አላስተዋለውም፣ ወይም ደግሞ edit አልተደረገም። እመቤታችን አሁን እንግዲህ ድንግል ወእም እንላለን። ወን ዋው ይዞ ነው ዋው ይባላል። ድንግል ወእም ማለት እናትና ድንግል አይደለም። እናትና ድንግል ብዙ ሴት አለ። መጀመሪያ ድንግል በኋላ እናት የሆነ ቃሉ ምንድን ነው? እናትም ድንግልም ገብቷችኋል? ይሄ ነው ትምህርቱ። ነገር ሃይማኖት ያፋልሳል። ቅድም ሳየው አይ አይኔ አያርፍም እያልኩ አይኔን ዝቅ አደረኩ። ዜማ ደግሞ አይሰብርም፣ አይቼዋለሁ። ዜማ አይሰብርም። መዝሙሩን ታስታውሰዋለህ? ትዝ ይልሃል? አዎ፣ ስመ ማርያም ድንግል የሚለው ነው። ያቺ ዘር ላይ ያለችውን ዜማዋን እንዳትሰብርባችሁ ብዬ ነው። እናትና ድንግል የሚለው እናትም ድንግል ብትሉት ዜማው አይሰብርም፣ ችግር የለውም፣ አይሰብርባችሁም። አንዳንድ ሰው ዜማ እንዳይሰብርብን እኔ እንትን አውቃለሁ። ወደ እናንተ ሀገር አብሯችሁ የሚኖር አንድ ዘማሪ የሚባል ሰው አለ። በነገራችሁ ላይ ስትጠሩ እንደው አገልጋይ የሚለው ይሻላችኋል። አሁን ዘማሪ ማዕረግ ነው። እንግዲህ ቢያንስ ዝማሬ ከመዋሥዕት ጋር የተማረ ሰው ነው ዘማሪ የሚባል። ዘማሪ ቅዱስ ዳዊት ማዕረግ አይደለም። እናንተ ዘማሪ ስትባሉ ያ መድረክ ላይ የሚቆመው እነሱ ቢጠሩበት ጠራል ሊቀ መዘምራን ነው ይላል። አንዱ ጳጳስ መጥቶ ይለጥፍለታል፣ ሊቀ መዘምራን። ከዛ ደግሞ እሱ ደግሞ አላስኬደና አንዱ ደግሞ አንዱ ዘመዳቸው ደግሞ ሊቀ ልሳናት ነው የሚባል። ገብቷችኋል? ሊቀ ልሳናት ከአንዱ መንፈስ ቅዱስ በቀር ሊቀ ልሳናት አለ እንደዚህ አይነት ይሰማችኋል?
አስቡበት። ከዛ ደግሞ የመጀመሪያ የድሮውን ደግሞ ማን አሉት? በኩረ መዘምራን። ከዛ አንዱ ደግሞ ምን ተባለ? በኩረ ሰባክያን። ተናግሬያለሁ በአደባባይ። በኩረ ሰባክያን የተባልከው ሰውዬ ጋኔን አድሮብሃል። እውነቴን ነው፣ ንስሐ ግባ። በኩረ ሰባክያን ክርስቶስ ብቻ ነው። ደግሞ የቅዱሳን አልበቃን ብሎ ደግሞ አልፈን የክርስቶስን ስም ትናንት ነው በቀደም ደግሞ አንድ ምን አየሁኝ፣ ርዕሰ ሊቃናት የሚባል ሰው ደግሞ በዚህ በአሜሪካ ርዕሰ ሊቃናት ሊቀ ትጉሃን በሉኝ ይላል አንዱ ተነስቶ። ኧረ ተው፣ ትጉሃን መላእክት ናቸው። ተው እንዴ! በሞት የቅዱሳን በሙሉ በዘመናቸው ከስማቸው በቀር በምን ተጠርተዋል? ዛሬ የትምህርታችን ርዕስ የሆነ ቅዱስ ጳውሎስ በዘመኑ ጳውሎስ ከመባል በቀር ሌላ ስም ነበረው? መራሂ፣ አይኳቲ፣ መርስ፣ ዛይን፣ ልሳነ እፍረት፣ ልሳነ ክርስቶስ፣ ንዋይ ህሩይ፣ ብርሃነ ዓለም። ይሄ ሁሉ እኮ ካረፈ በኋላ ነው የተጠራበት። በሕይወት እያለ ጳውሎስ ነው፣ ሌላ ነገር የለውም። ቄስና ቀሲስ ተብሎ ሲጠራ እንኳን ልዩነት እንዳለው የሚያስብ ሰው አለ። ቀሲስ ሲሉት ሞቅ ይለዋል። ቄስ ሲሉት የገጠር ይመስለዋል አይደል? የቋንቋ ልዩነት እኮ ነው። ልክ ፓትርያርክ ሲባል ትልቅ ነገር ይመስላል። ሊቀ ጳጳሳት ነው፣ ሌላ ነገር የለውም። ከመዛ ምትል ልጥፍ ነው። ካቴድራል ነው የሚባለው እዚህ ሀገር። ካቴድራል ካቴድራል፣ አዲስ አበባ ካቴድራል ምንድን ነው? እንዴ በሞት እንግሊዝኛ ስለምታውቁ እስኪ እናንተ ልጠይቅ። ካቴድራል ምንድን ነው ትርጉሙ? ምንድን ነው ፋይዳው? ስለዚህ ሁለተኛው ጣዖት አገልጋዮችን ጣዖት አታድርጉ። በሞቴ የእግዚአብሔርን ቃል ሹ፣ ምስጋናውን ሹ እንጂ እነሱን አትከተሉ፣ ማንንም አትከተሉ። በዚህ ዘመን ቤተክርስቲያን ከአገልጋይ በላይ ጠላት አለ። በዚህ ዘመን አገልጋይ ብዬ የምለው የቤተ መቅደሶቹን አይደለም፣ እዛም ክፍተት አለ። እቺ ቤተክርስቲያን መዝሙር ይባላል። ማነው ባለቤቱ? ማነው የሚገመግመው? ማነው አጽድቆ የሚያወጣው? አንዱ ተነስቶ መላእክት አለቀሱ ብሎ ይዘምራል። ኧረ ተው ብለን ስንል ሌላው የተማረ ሰው ተነስቶ ምን ችግር አለው እንተረጉመዋለን በሌላ መንገድ አለ። እዚህ በልቶ ጠጥቶ ሆዱ ሲያገሳ የጻፈው ነው እንዴ ደግሞ በአንድምታ ይዤ የምተረጉም እኔ ወዲያው ነው የምጥልለት። አንቺ በልተሽ ጠጥተሽ ሆድሽ ሲሞላ የጻፍሽውን ነገር ነው እንደዚህ አምጥተሽ ማመስገኛ የምታደርጊው? እዛው አንቺ አመስግኝበት እቤትሽ። ካሴት ይባላል፣ ይሸጣል ገበያ። ደግሞ ምን ይባላል? ሲዲው ላይ ምን ተብሎ ይጻፍበታል? ይህንን ያባዛ ምናምን። መጀመሪያ ላይ ምን ይላል? የቤተ ክርስቲያን ነው ይላል። የቤተ ክርስቲያንን ትውፊት ጠብቋል። የቤተ ክርስቲያን ከሆነ ባባዛው ምን አገባው እሱ? የግል ንብረቴ ነው ይበለኝ ወይ ደግሞ። ዋናው ትልቁ ነገር ይኸውላችሁ፣ እግዚአብሔርን ከፈለጋችሁ ሰዎችን አትከተሉ፣ አታምልኳቸው። እንዲያውም ቅዱስ ጳውሎስ ለቅዱስ ጢሞቴዎስ ለለ ከመዝሰ ተገሐሶሙ ብሎታል። እንደዚህ ካሉት ራቅ፣ አደባባዩን እግዚአብሔርን ሳይሆን ራሳቸውን ከሚያስመልኩ ሰዎች ራቅ። ለጊዜው እናንተ እንደሱ አድርጋችሁ እንደማታያቸው አውቃለሁ። ግን ትልቁ ችግር ቤተ ክርስቲያን አሁን ወደ ጥፋት መንገድ ነው ያለችው። ከዚህ የከፋ ነገር እየመጣ ነው። ሁለተኛው ጣዖት እሱ ነው። ሶስተኛው ጣዖት በዙሪያችን ያሰመርነው መስመር አለ። ያ መስመር ጣዖት ሆኗል። በእናንተ እንግሊዝኛ ልናገር ይሁን comfort zone ነው የምትሉት። ለራሳችን ያሰመርነው መስመር አለ። ምንም ነገር ለማድረግ አንዱ ተነስቶ በቀደም እኔ ለምሳሌ አልጾምም፣ በቃ በሌላው በሌላው እሰራለሁ፣ እንዲህ ባደርግስ? አንደኛውን ሰው ቤቱን አየውና ይህን ቤትን ምን አለ ለቤት የምትሰጠው እኔ ከየት እኖራለሁ አለ። ጎዳና ላይ ኑራ ናዋይን አንሄድ መቃብር ቤት እኔ ጋር እንኖር። አይ ለፍቼ ደክሜ እኮ ነው የሰራሁት፣ አይከብድም ብለህ ነው? አይከብድም። እንዴት አረፈዳችሁ? ስለ እግዚአብሔር ፍቅር ብሎ ምንም ነገር መተው ይቻላል። ያሰመራችሁትን ለጾም ለጸሎት፣ ለስግደት፣ ስርዓትን ለመጠበቅ በአጠቃላይ ላለው ነገር በሙሉ በዙሪያችን ያሰመርነው የምቾት መስመር ጣዖት ሆኖብናል። ጣዖት ሆኗል። ጣዖት ማለት ከእግዚአብሔር ከፍ አድርገን የምናየው ነገር በሙሉ፣ ከእግዚአብሔር ሕግና ስርዓት ከፍ አድርገን የምናየው ነገር በሙሉ ጣዖት ነው። እዚህ ሀገር የዚህ ሀገር ኑሮ እኮ እንደዚህ ነው፣ መብላት አለብህ፣ መጠጣት አለብህ። እኔ እዛ ሂጄ ደግሞ ገና አላስተምርበት ነው። እኛ ሀገርማ እዛ ምግብ ካጣው ሰው ሀገር እዚህ አቤት የሚበላው ምግብ አቤት እዚህ ያሉ አሁን ያረፍኩባቸው ሰዎች አቤት አቤት የእነሱ አልበቃ ብሎ ቁርስ ሌላ ሌላ አይነት፣ ምሳ ሌላ አይነት፣ እራት ሌላ አይነት፣ ከምሳውም ደግሞ ሌላ ሌላ አይነት ነገር አለ። እሱም በልተህ ነው እግዚአብሔር የምታመልከው። 33 ሚሊዮን እዛ በረሃብ እየተቀጣ ያውም ዘመዴ የምትለው በነፍስ ብቻ ሳይሆን በስጋ ሐዘኔታ ይሰማናል። እኔ የምኖርበት አብየ ጊዜ ቤተክርስቲያን ዙሪያ እስኪ ሊለምኑ ያፈሩ ጎዳና የወጣውን ትቼ ሊለምኑ ያፈሩ ብዬ አንድ መንደር ብቻ 200 ቤተሰብ አመጡልኝ። ምን ላደርገው እችላለሁ? ይሄ downtown CN Tower አለ አይደለም? የሆነ ደረቅ ህንፃ ለማየት ማት ገንዘብ ከፈል። እኔ አልከፈልኩም፣ አንድ ሰው ከፈለ። እንዴት ነው ደረቅ ህንፃ ለማየት እኛ ይሄን ያህል ገንዘብ የምንከፍለው? እኔ እውነቴን ነው፣ በጣም ጠቀሙ። አንተ ደግሞ ችግር አለብህ፣ ትንሽ ተዝናና እንጂ ወንድሜ። መዝናናት የሚባል ትምህርት በክርስትና ውስጥ እኔ አላውቅም። ገብታችኋል? ተዝናኑ የሚል መጽሐፍ አለ? እንኳን ተዝናኑ ሳቁ የሚል አለ? ክርስቶስ ሳቀ የሚል መጽሐፍ አለ? ደግሞ አሁን አትሳቁ እያልኩ አይደለም። አንዲቱ እናንተ እዚህ ዛሬ የለችም። ይኸውልህ ልጆቼን beach ወስዳቸዋለሁ ምናምን ምናምን። አዎ ግን በጣም አላዝናናዋቸውም። በደንብ እንዲዝናኑ ብዬ ይሄ ትንሽ የአውሮፕላን አለች አይደለም፣ እሷን ተከራይቼ አዞርኳቸው ከተማውን። ታደርጋላችሁ አውቃለሁ። አሁን እግዚአብሔርን እያየ እንዴት ብሎ ነው ይቅር የሚለኝ? ስለዚህ ምቾት ከተባለ ጣዖት ራሳችን እናርቅ። ቅዱሳን ምን አሉ? አባ አጋቶን ምን አለ? የክርስቲያን ጠላቱ ምንድን ነው አሉት። የገዛ ምቾቱ፣ ምቾት መውደዱ። ዛሬ እንኳን ሌላ ዓለምን ንቄ መነኮስኩ ያለው ሰው በሙሉ የሚተኛበት ፍራሽ፣ የሚበላ ምግብ ዛሬ ወረድክባቸው ካላለችኝ የሆነ ሰርግ ስፍራ ላይ ትመጣና እንዲቱ ዛሬ እምነቴን እክድ ነበረ ብላለች። ለምን ስላት አይ እንደዚህ መነኮሳት መጡና ለስላሳ ቢያቀርቡላቸው እብድ ሆኑ። ሳይሽ ሕፃን ትመስኛለሽ እንጂ ደግሞ ከዛ ከፍ ያለ ብላ ቢራ ማምጣት። አሁንም ጮኸባት። ምንድን ነው የምትፈልጉ? ውስኪ አምጪ። ውስኪ ከምንድን ነው የሚሰራው? ያው በቆሎና ገብስ አይደል? ሌላ ምን አለ? ጭንቅላትን ትኩረት የሚስበው እንደው ታውቃለህ? ይሄ ለራስ ያለ ጣዖታዊ አምልኮ ነው። እናስበው። አንድ ብቻ ልጥቀስና ልጨርስ። አራተኛው ጣዖት ዘረኝነቱ አይደለም። በጣም እኔ የሚገርማችሁ ነገር እዚህ ብቻ አይደለም፣ እሱ እዛም አለ። አሁን አስቡት። መጀመሪያ ደረጃ ቀላሉ ነገር አሁን እዚህ ሀገር የትግሬ ያለ የምናምን አለ የምናምን አለ አይደል? ምናምኑ ምናምኑ እንጃ ከሌለ ድንገት ብዬ ነው። የትግሬ አለ ሰምቻለሁ፣ የአማራም አለ፣ የኦሮሞ አለ፣ የጉራጌውም አለ። ይሄ አሁን የአጋንንት ቤት ነው ቤተክርስቲያን ነው? አንድ እውነት እወቁ። እኔ ትግሬ ነኝ፣ እኔ ኦሮሞ ነኝ፣ እኔ አማራ ነኝ፣ እኔ ጉራጌ ነኝ፣ ሶማሌ ነኝ፣ አፋር ነኝ። ይከለክለኛል? ምሳሌ ላነሳ። ተከበሩ ዲያቆን ይነሱ። አሁን እኔ ሱዳናዊ ነኝ ይበሉ። አንድ እንቅፋት የሚሆንበት ነገር አለ፣ ፓስፖርት አይደል? ማስረጃ የሚባል። እሺ፣ ሱዳናዊነቱን እንተው። እኔ ሀዲያ ነኝ ይበሉ።
እኔ ሀዲያ ነኝ።
አሁን ሀዲያ አለመሆን እሶ መሆንዎትን ማረጋገጥ እኔ አለመሆንዎትን ማረጋገጥ አልችልም። ሰዎች እኔ እንዲህ ነኝ ብለው በከንቱ ይለፈልፋሉ እንጂ ማስረጃ አለው?
ምንድን ነው የሚል? አንተ ትግሬን የምትል በምን ምክንያት ነው ይላል። እናትና አባቴ ትግሬ ናቸው። እነሱ መሆናቸውን በምን አወቅ? እናትና አባታቸው እነሳቸው እነዛስ መሆናቸው እንደዛ ይላል። ትንሽ ሂዶ ይጠፋበታል። ጎበዙ ነው ቢቆጥር የት ነው የሚደርስ? አባታችን አዳም እናታችን ሔዋን ላይ የዛሬ 1500 ዓመት ብትቆጥሩ የኢትዮጵያ ታሪክ ውስጥ ትግሬ የሚባል አለ? አማራ የሚባል አለ? ኦሮሞ የሚባል አለ? አረ ኢትዮጵያ የሚባለውም ስም መኖሩ እርግጠኛ አይደለሁም። ለምን መሰላችሁ? እዚህ ደማችን ብንበጣው የዘር ስም የጎሳ ስም ይዞ አይወጣም። ሰይጣን ያስተማረን ክፉ ትምህርት ነው። ግን ደግሞ ይህን ስትናገሩ ይሄ ጣዖት ይሄ የዘር ጣዖት እንዳለ ሁሉ ግን ከዚህ የዘር ጣዖት ለመራቅ ሲሞክሩ ግልጹን ማንነጋገር ከ2 ዓመት በፊት ሰሜን የኢትዮጵያ ክፍል ትግራይ ውስጥ ጦርነት አልነበረም? ንገሩኝ። ያ ሁሉ ግፍ ሲደርስባቸው ለምን ዝም አለ? ለምን? አሁን ደግሞ እኛ የምንኖርበት ክልል እኔ በሰዓቱ መካከል የመጣሁት አሁንም ሰሞኑን እግዚአብሔር ቢፈቅድ እዛ ውስጥ ተመልሼ ነው የሚሄደው። ግድ ነው። ሀገሬ ገነት ናት። ይሄ ገሃነም ነው። ለነፍስ ይሄ ሀገር ገሃነም ነው። ላወቀበት ግን ይህም ገነት ነው። ለምን መጽሐፍ ዓለም በሞላው የእግዚአብሔር ናት ይላል። የዚህ ሀገር ችግሩ ምንድን ነው መሰላችሁ? የዚህ ሀገር አንደኛ ምቾት ያለማምዳችኋል። ከዛ ምቾት መውረድ ሰቀቀን ነው የሚሆንባቸው። ልክ እሾህ የመርገጥ ያክል ነው የሚያሰቅቀው አይደል? ከምቾቱ መውረድ። ሁለተኛ የዚህ ሀገር ችግሩ እዛ ሄድንና እዛ ረጅሙ ህንፃ ውስጥ አንድም የካናዳ ሰንደቅ ዓላማ አላየውም። የነዛ የጸያፎቹ የሰዶማውያኑ ግን በስፍራው ሁሉ ሞልቷል። ደግሞ በዓል ብሎ ይከበርላቸዋል መሰላል ቅርብ ጊዜ አስቡት። የዚህ ሀገር ክፋቱ ነው። እሱ ብቻ አይደለም፣ ልጆቻቸውንም እየወሰዱ ምን እንደሚያስተምሯቸው ይታወቃል። ግን እዚህ መሆናችሁ ትችላላችሁ፣ በጎ ክርስቲያን መሆኑ። እስቲ ግን በሞት ያን ጥያቄ ልጠይቃችሁ፣ እንዲያው እንሂድ እስቲ ወደ ሀገር ቤት እንሂድ። አሁን ሰሞኑን አንድያችን ላንመለስ። እንዴት አረፈዳችሁ? እንሂድ። ምንም የሚቀርባችሁ ነገር የለም። እንሂድ። እዛ ሞት አለ፣ እንሞት አብረን። እዛ ሰማዕትነት አለ፣ እንሂድ አብረን እንሰዋ፣ እንሂድ። ምን ይቀርባችኋል? የሀገር እስቲ የማራችሁ ቅድም ያልኳችሁ የምቾት ጣዖት ማለት ይሄ ነው። ብዙ ሰው በቃ ሀገር ይሄዳሉ። ሀገር ማትሄድ ምንድን ነው ሲባል ሰላም የለም። ሰላሙን ማን ያምጣው? አሃ እኛ እዛ መከራ አይተን እዛ ኋላ ኮልኮል ብለህ ልትመጣ አትገባትም። የዛ ጊዜ እንዲህ ያለ ጨዋታ አለ እንዴ? እዚህ ሰዎች በሰሩት ሀገር የዛሬ 200 ዓመት በሰሩት ሀገር መጠመቸም ሸቀልክም ምናልክም ትኖራለህ። እንደዚህ ጥሩ ነው። እንሂድ፣ ግድ የላቸውም እንሂድ። ልጆች ነው መሄድ አትፈልጉ? ምን ችግር አለ? አስባችሁታል? ቅዱሳንን መምሰል አንፈልግም። ደግሞ ሰው ስላለን ለምንሞተው እዛ ልኖር እንችላለን። እዚህ የለመዳችሁት ነገር እዚህ ሀገር መጥቼ በጣም እንዲያው ኢትዮጵያ ቢኖር ብዬ የተመኘሁት አንዲት ነገር ብቻ ነው ያገኘው። አንድ ነገር እዚህ አየሁኝ፣ ንጽህና የሚባል ነገር። ይሄ ወሽሮማችሁ አቤት አቤት፣ እዛ እኮ የምንኖርበት ቤት ራሱ የእሱን ያህል ንጽህና የለውም። እሷን ብቻ ለምን ቢባል ጥሩ ነው። እኛ አሁን ለምሳሌ ቤተ እግዚአብሔር ወሽሮም ገብተን ቤተክርስቲያን መግባት አልችልም፣ ጠረን ይዤ ስለምወጣ አልችልም። ለ30 ደቂቃ መናፈስ አለብኝ ይዞ እችን ብቻ ይዛናት እንሄዳለን። ይዞ የሚኬድ ከሆነ ልብ በሉ። ወደ ዋና ጉዳይ ልመለስና ለምንድን ነው ያን ያህል ሲገፉ፣ ያን ያህል ሴት ሲደፈር፣ ያን ያህል ሰው ሲገደል ለምንድን ነው ያልጮኸን? ትግሬ የሚባለው ማህበረሰብ ሲበደል መጮህ ዘረኝነት ነው እንዴ? አሁንስ አማራ የሚባለው ማህበረሰብ ሲበደል መጮህ ዘረኝነት ነው እንዴ? ከተገፉት ጎን መቆም ክርስቲያናዊነት ነው። ያን ስታደርግ ግን አንተ ከዛ ቆሻሻ ውስጥ እንዳትወድቅ ተጠንቀቅ። እኔ አማራ ብለህ ብትሳደብ፣ ኦሮሞ፣ ትግሬ ብለህ ብትሳደብ አልደነግጥም። ጎንደር ብለህ የተሳደብክ ቀን ግን ጉሮሮህን ነው የማንቀህ። ለምን ጎንደር የዘር ስም አይደለም። ጎንደር ለሃይማኖት ለሀገር የመኖርና የመሞት ስም ብቻ ነው። ጎንደር የሚባል ዘር የለም። አክሱም ብለህ ብትሳደብ አንቅሃለሁ። ላሊበላ ብለህ ብትሳደብ አንቅሃለሁ። እሱ መገለጫችን ነው። ማወቅ አለባቸው። አንቅሃለሁ ሲል ደግሞ የልጅ ጤነኛ ነው የምትሉ፣ አዎ እውነቴን ነው። ለምን አስመስላለሁ?
ብስጭቴን ነው የምገልጥልህ እኮ። እንግዲህ ከብዙ ጣዖቶቻችን እነዚህን ጠቅሻለሁ። እንጨምር ቢባል በየባንኩ ያስቀመጥከው ገንዘብ ጣዖትህ ነው። አስራት የማታወጣበት ገንዘብ ጣዖት ነው። ሌላም ብዙ ጣዖት አለ። እህቶቻችን መልካችሁ ጣዖታችሁ አይደለም? እግዚአብሔር በፈጠረው መልክ አደራ አትንኩት። ቅንድባችሁን ታናናሾች አትንኩት። ራሳችሁ እንደ ዘመናዊ ሰው አትቁጠሩ። እናንተ እዚህ ሀገር ኖራችሁ እኔ ስለዚህ ሀገር የማውቀውን አንድ አስረኛ የምታውቁ አይመስለኝም። ይሄ ስልጣኔ አይደለም፣ ድንቁርና ነው። ቅንድባችሁን አትንኩት። ምንም ተፈጥሮ አትንኩት። ለምን አንዴ ከነካችሁት ለዘላለም የቅንድባችሁ ባሪያ ነው የምትሆኑ። እግዚአብሔር ሲፈጥረው እንዲህ አስተካክሎ ነው የፈጠረው። ልክ ሆኖ አይቀንስ አይጨምር። መልካችሁን ጣዖት አታድርጉ፣ አናድርግ። ማጠቃለያ፣ መቼስ ዛሬ ታላቁ ነቢይ መጥምቀ መለኮት ጸያሄ ፍኖት ነቢየ ልዑል ቅዱስ ዮሐንስ ዓመታዊ በዓሉ ነው። ዮሐንስ መጥምቁ። ቅዱስ ዮሐንስ መጥምቅ የተገደለ በምን ምክንያት ነው? ሐቅ ስለተናገረ። ስለዚህ ሐቅን ይዘን እንደ ቅዱስ ዮሐንስ እንሁን ወይስ ሐሰተኞቹን እንደ ሄሮድስ እንሁን? ይሄ ቅዱስ ሰው እንደ ነቢያት ነቢይ፣ እንደ ሐዋርያት ሐዋርያ፣ እንደ ወንጌላውያን የመጀመሪያውን የወንጌል ስብከት ነስሑ እስመ ቀርበት መንግሥተ ሰማያት ብሎ የሰበከ፣ እንደ ካህናት ካህን ነው። እንደ ገዳማውያን ባሕታዊ ነው። እንደ ሰማዕታት ንጹሕ መነኮስ ነው። ንጹሕ ሰማዕት ነው። እንደ መነኮሳት መነኮስ ነው። እንደ ደናግል ድንግል ነው። ቅዱስ ዮሐንስ ያልሆነው የሌለው ሀብት ምን አለ? የዚህ ሁሉ ሀብት መገለጫው ምን ይመስላችኋል? አባቶቻችን ይላሉ። ቅዱስ ዮሐንስ አፈወርቅን ታውቃላችሁ አይደል? ቅዱስ ዮሐንስ አፈወርቅ ብዙ ስራ፣ ብዙ ትምህርት፣ ብዙ ቅድስና አለው። ዮሐንስ አፈወርቅን የተከለው ግን ምን እንደሆነ ታውቃላችሁ? በምዕመናን ልብ በቤተክርስቲያን ላይ ለዘላለም ከሁሉ ከፍሎ እንዲታይ ያደረገው ለዚያች ድሃ ሲል ነው ተገፍቶ የሞተ። ለአንዲት ድሃ ነው የሞተ። አስባችሁታል? እኛ ብንሆን ምንድን ነው የምናደርገው? ምሳሌ እኔ ብሆን ያቺ ድሃ መጣ ንግስቲቱ፣ አስቡት እንደናንተ አሁን ወይ የዚህ የእናንተ ሀገር ጠቅላይ ሚኒስትር ወይ የዛ የታችኛው ሀገር ፕሬዚዳንት አንዷን ድሃ ገፋት። ምንድን ነው የምታደርጉ? ምዕመናን ይኸውላችሁ፣ በሞቴ ምዕመናን ስል ትዝ አለኝ። እንዴት አረፈዳችሁ? እናንተ ምዕመናን ናችሁ ወይ? ጥያቄ። አሁን ብዙ ጊዜ ካህናት እንላለን ምዕመናን እንላለን። ምዕመን ምን ማለት ነው? ፍጹም ታማኝ አይደለም ናችሁ ወይ? ስትጠሩ እኮ እሜቴ ገሌ፣ ወይዘሮ ወይዘሪት እና ወይዘሮ ገሌ ተብላችሁ መሆን አለበት። ምዕመን ለመባል ደረጃ የደረሱት ብቻ ነው መጠራት ያለባቸው። አስቡት፣ ፍጹም የሆነ ደረጃ የደረሰ ታማኝ ክርስቲያን ነው ምዕመን የሚባለው። ለሁሉም እንሰበስባችሁና እንደዚህ ይሁላችሁ፣ አንዲት ድሃ ተገፍታለች፣ መሬቷን ተቀምታለች እና እዛ ሄደን ንጉሱ ሄደን ችግር ከምንፈጥር እስቲ ገንዘብ እናዋጣና እንግዛላት። እግዚአብሔር ግን ይህንን አይሻም፣ ሀቅ ነው የሚሻ። ሀቁ ምንድን ነው? መሬቷን። ናቡቴን ያስገደለ፣ ዮሐንስ አፈወርቅን ያስገደለ ያ ርስት ነው። ያቺ ሀቅ ናት ትንሽ የምትመስል ሀቅ። ስለዚህ የመጥምቁ ቅዱስ ዮሐንስ ሀቅ ይሻለናል። ከሄሮድስ ምቾት የመጥምቁ ዮሐንስ እስር ቤት ይሻለናል። ዛሬ ተረክቦተ ርእሱ ነው። ቅዱስ ቴዎፍሎስ አባታችን ቤተክርስቲያኑን ያከበረበት ስጋውን ያፈለሰበት ቀን ነው። ሁለተኛው ዛሬ ቅዱስ ኤልሳ ነቢይ አብሮ የፈለሰበት ቀን ነው። ነቢይ ቅዱስ ኤልሳ ረዳ ኤልያስ ከክርስቶስ ልደት 800 ዓመት በፊት የነበረው ቅዱስ ነቢይ ኤልሳ። ቅዱስ ኤልሳ ሕይወት ውስጥ ሁለት ነገሮችን ብቻ አስተውሉ። ከነዛ ሁሉ ነገሮች አንደኛው ወደ ኢያሪኮ ሲገባ ተሰብስበው ምን አሉት? ሰናይ ንብረት አለዛቲ ሀገር፣ ይቺ ሀገር ነገሯ መልካም ነው። እችን የእናንተን ሀገር ትመስላለች፣ እኛውንም ይመስላል። ሰናይ ንብረታ በጎ ናት። ወማየ ብሔራስ እኩይ ውእቱ፣ የሀገሪቱ ውሃ ግን ክፉ ነው፣ መራራ ነው። አንስት ይመክና በሰቲወቱ፣ ሴቶች ሲጠጡት ያመክናል፣ ወንዶች ሲጠጡት ሆድ ይበጠብጣል ብለውታል። ሀገር ውስጥ ጥሩ ነው፣ ሀገር ውስጥ ጥሩ ነው ሰርታችሁ የምትበሉበት አይደል? የስደት ሀገራችሁ ስትመጡ የተቀበላችሁ ስራ የሰጣችሁ። እዚህ ሀገርማ እኮ ስደተኛ ተብሎ ደሞዝ ይከፈላል አይደል? ሰው እዚህ ስደተኛ ተብሎ የሚከፈለው ደሞዘኛ እኮ በጣም የሀብታም ገቢ ነው። የአንድ ተቋም ኃላፊ የማይከፈለውን ያክል እዚህ ጥሩ ነው። እሺ፣ ይሄ መልካም ነው እንበል። ነገር ግን የሀገሩ ስርዓት ግን ክፉ ነው፣ ለክርስትና አይሆንም። ቤተክርስቲያን ተጣልታ ስትሄድ ቤተክርስቲያንን እንደ ግለሰብ ተከራክሮ ለገሌ ፈርጄለታለሁ አይደል? አብዛኛው ቤት እንደዛ ብላችሁ የወጣችሁ ያላችሁ አይደል? ደግሞ የወላችሁ እንደ አሜባ ደግሞ በየቦታው ቤተክርስቲያን አትክፈቱ። ደግሞ ይቅርታ አድርጉልኝ፣ ተገፍቶ አንድ ነገር ነው። አሁን እዛ ዋሽንግተን ዲሲ አካባቢ ትሄዱ አሜሪካን በየበሩ ዝም ብሎ እንደ ኪዮስክ ማለት ነው። ጥሩ ነው ይሄ። ቤተክርስቲያን በየስፍራው መኖሯ እኮ ያስደስተናል። ጎንደር የምትመለከቱ እንዲህ ስትል ጊዮርጊስ፣ እንዲህ ስትል ሚካኤል፣ እንዲህ ስትል ተክለ ሃይማኖት፣ እንዲህ ስትል አደባባይ፣ እንዲህ ስትል ሩፋኤል፣ 200 ሜትር ሰዓት ሄድ እኮ አምስት ቤተክርስቲያን አለ። ያ ግን ስለ ፍቅረ እግዚአብሔር የተደረገ ነው። እንደዚህ ዘመን እንደዚህ ስፍራ እንዳንዳንዱ ሀገር ለሸቀጥ አይደለም። ስለዚህ የዚህ ሀገር ውሃው መራራ ነው። ውሃው ማለት ሲስተሙ፣ አኗኗሩ፣ የኑሮ ጎዳናው መራራ ነው። ታዲያ ምን ያስፈልጋል? ሸክላ ያስፈልጋል። ሸክላ ውስጥ ደግሞ ጨው ያስፈልገዋል። ምን አለ ቅዱስ ኤልሳዕ? ፈወስክዎ ለዝንቱ ማይ፣ ይህንን ውሃ አጣምክዎ ወለጥክዎ፣ ይህንን ውሃ አጣፍጫለሁ፣ ለውጫለሁ። ይህንን ሲጠጣ ከዚህ በኋላ የሚጎዳ የለም። አባቶቻችን ይላሉ ሸክላዋ እመቤታችን ንጽሕት ሸክላ ለሁክት ንጽሕት የሚላት ቅዱስ ኤፍሬም ሶርያዊ፣ ጨው የተባለ በፄወ መለኮቱ ለወልድኪ ዘተፈወሰ ማየ ኢያሪኮ እንዲለው ሊቁ ፄው የተባለ ክርስቶስ ነው። ስለዚህ ክርስቶስ መድኃኒታችን ድንግል እመቤታችን ያስፈልጉናል፣ ግን ከአንጀት በመውደድ። የመጨረሻ አንድ ጥያቄ ልጠይቃችሁና ልጨርስ። ክርስቶስ መድኃኒታችን እንወደዋለን? ክርስቶስ እንዴት ዋላችሁ? እንዴት ዋላችሁ? ክርስቶስ መድኃኒታችን እንወደዋለን አንወደውም? መልካም ደስ ይላል። ከመዝሙሮች ሁሉ የሚገርመኝ መዝሙር አለ። ምንድን ነው የሚል? እወድሃለሁ የሚል መዝሙር 17 ላይ አፈቀረከ እግዚኦ በኃይል የሚለው እሱ ነው። አዎ እሱን አንስቶ ማለት ነው። ይኸው ክርስቶስን መውደዳችን እንወዳለን ማለታችን መልካም ነው። ግን ክርስቶስን መውደድ በከንፈር አይሆንም። ጌታችን በቅዱስ ዮሐንስ ወንጌል ምዕራፍ 15 ላይ እመሰ ታፈቅሩኒ ዕቀቡ ትእዛዝየ፣ ብትወዱኝስ ትእዛዙን እንጠብቅ፣ ስርዓቱን እናሟላ፣ አንድ በአንድ ስርዓተ ቅዳሴው፣ ስርዓተ ቤተክርስቲያኑ የቻለውን ያክል እንታገል። ሁለተኛ እመቤታችን መውደድ ነው። ሊቁ ምን አለ? አንቺን ስለ መውደዴ ያለኝን ሁሉ ለፍቅርሽ እሰጣለሁ አለ። ፍቅር መጠወተ ርዕስ ነው አይደል? ራስን መስጠት ነው አይደለም? ለእመቤታችን ፍቅር ያለንን ሁሉ ለመስጠት ዝግጁ ነን? ንገሩኝ። ጥሩ። እንደዚህ ዘመን መጥተው እጅ ወደ ላይ ወደ ላይ በሉ ወደ ኪሳችሁ ዱሉት ያለውን ሁሉ አውጣና ስጥ። እንደሱ አይደለም። አንድ ጓደኛ የገጠመውን ነገር ልንገራችሁ። መጣና ዛሬ ተፈተንኩ አለኝ። ምንድን ነው አልኩት። መንገድ ላይ ሲሄድ መስጠት የማልፈልግ ከሆነ ወይ ደግሞ የምሰጠው ከሌለኝ ጌታ ያደራህን የኔ ቢጤ እንዳታጋጥመኝ እያልኩ ነው የሚሄድ እና ድፍን 100 ብር ይዣለሁ ከኪሴ አለ። ዛሬ እንዳይመስላችሁ ብዙ ጊዜ ሆነ። ዛሬ 100 ብር ሻይ አጠጣም እኮ አይደል? በእኛ ሀገር እናንተ ወፍራም ነው ደህና ነው ብዙ ስራ ይሰራል። ሲሄድ በፊት ሚካኤል ላይኛው ክፍል አላለች ጠባብ መንገድ ያለችባት ወደ መናኸሪያ የምታስኬደው እዛች ውስጥ ነው። ሲደርስ ፊት ለፊት ነዳያን አሉ። ደግሞ ስለ እመቤቴ ነው የሚሉ። እመቤቴ አደራሽ እንዳይለምኑኝ እንዳይለምኑኝ የሚለው ጸሎት አለ። ልክ ሲደርስ ስለ እግዝእትነ ማርያም እልፍ አለ። ለኪ ስብሐት ለኪ ስብሐት ለኪ ስብሐት እያለ እልፍ አለ። እዚያኛው ሲደርስ ሌላ ሁለተኛ ገጠሙት። እኒህም ደግሞ ልደግሞ ኧረ ስለ እመቤቴ አለ። ቆምኩ አለ። እንዳልሄድ ስሟን ጠርተዋል። እንዳልሰጥ 100 ብር ነው። ትልቅ ሙያ የሚዘጋ ነው። ከዚያ ስራ አለው ቤት ደግሞ ጨነቀኝ። ቆምኳ። ቆሜ ስጠብቅ ስጠብቅ ወጣቶች መጡ። እባካችሁ አንድ ብር ስጡኝ እስኪ እየለመንኩ አለ። ያውቁታል አገልጋይ ነው። ምን ሆንክ ወንድማችን፣ ምን ሆንክ? አይ ምንም አልሆንኩም። ስላችሁ 100 ብር ስጠው፣ 50 ብር ስጠው። ኧረ አልፈልግም፣ አንድ ብር ነው። በስንት ትግል 10 ብር ሰጡኛል።
እስኪሄዱ ድረስ ጠብቄ 5 ብር 5 ብር አካፍዬ ሄድኩ። አሁን ይሄ ሰው እመቤታችን ይወዳል ወይስ አይወድም? ይሄ ምን ይባላል? ማእከለ ነቂ የሆነ ወይም ያለው ነው። ግማሽ ፍቅር ደርሷል ይባላል። ገብቷችኋል? ስሟን ጠቅጥቆ አልሄደም እየተለመነ፣ ግን ደግሞ ጨክኖ ያችን ብር ማውጣት ደግሞ ከበደ። ከየት ቦታ እንዳለን እንድታውቁት፣ የእመቤታችን መውደድ ሲባል እንዲሁ ዝም ብሎ በከንቱ መዘመር ብቻ እንዳልሆነ እንድታውቁት ነው። ከአንጀት መሆን አለበት። ለዚህም አንድ ማሳሰቢያ ልስጣችሁ። በክርስትና ውስጥ አንድም ሰው የእመቤታችንን ስም በክፉ ሲያነሳ ካያችሁት ይህን ሰው ከመካከላችሁ ለዩት። ይሄ ሰው ከመካከላችሁ እስካለ እመቤታችን ከእናንተ ጋር አትኖርም። ለዩት። እኔ ከእኛ ሰፈር አውቃለሁኝ። አንደኛው ካደ፣ ጴንጤ ሆነ፣ እመቤታችን መሳደብ ጀመረ። 9 ልጅ ነው ያለ ከቤት። ወላጆቹ አስወጡ አልናቸው። ይሄን ልጅ ለዩታል። እንዴት ልጃችን እንመልሰዋለን አሉ። ሁለተኛው ተደገመ። ሶስተኛው፣ ዘጠኙ በሙሉ እመቤታችን የሚሳደቡ ላቲ ስብሐት ሆኑ። መጨረሻው ምንድነው ታውቃላችሁ? ወላጆቻቸው ራሳቸው ወደዛ ሄዱ። ይሄ ክፋት አለበቃቸው ብሎ ደግሞ ዛሬ ምን ያደርጋሉ? ቅማንት አማራ እየተባለ የሚደረገው ጦርነት የሚመሩት ግማሾቹን እነዚህ ናቸው። የሚገርማችሁ ከዚህ ውስጥ ሁሉ ገብተው ማለት ነው። ስለዚህ ቸሩ መድኃኔዓለም የእመቤታችን ጣዕሟን ፍቅሯን ያሳድርብን። ከቅዱስ ኤልሳዕ ነቢይ፣ ከቅዱስ ዮሐንስ መጥምቅ፣ ከሰንበት፣ ከንጹሐን፣ ከመስዋዕቱ፣ ከካህናቱ፣ ከአኮቴቱ በረከት ቸሩ መድኃኔዓለም ያሳትፈን። ጣዖታችንን በሙሉ ያርቅልን። ሀገራችን ኢትዮጵያን ሰላም ያደርግልን። ለርስት፣ ለምድራዊ ርስት ለሀገራችን፣ ለሰማያዊ ርስት ለመንግስተ ሰማያት ሁላችንም ያብቃን። እንግዲህ የሞላውን መንፈስ የጎደለውን መንፈስ ቅዱስ ሞልቶ አቃምቶ አሰምቶ ፍሬ ክብር፣ ፍሬ ትሩፋት፣ ፍሬ ንስሐ እንድታፈሩ እንድናፈራ